በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚለው ዛሬም እንደተለመደው በአንድ የጽሑፍ ርዕስ መጥቼላችኋለሁ። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ አብራችሁን እንድትከታተሉኝ በትህትና በአክብሮት እጋብዛለሁ። የጽሑፌ የንባቤ ርዕስ የሩካቤ ሥጋ ስርዓት ይላል። በቤተ ክርስቲያናችን በባልና ሚስት መካከል የሚደረግ የመኝታ ግንኙነት ወይም መተዋወቅ ሩካቤ ሥጋ ወይም ግብረ ሥጋ በመባል ይጠራል። ሩካቤ ሥጋ ለአዳም የተሰጠው ተስፋ ተከትሎ የመጣ ስርዓት ነው። ጥንት ታሪኩም እንዲህ ነው። አዳምና ሔዋን ሕገ እግዚአብሔርን ጥሰው ከገነት ከወጡ በኋላ ባለባቸው ጥሬው ግረው በላባቸው ጥረው ግረው እንዲኖሩ ተፈርዶባቸዋል። በዚህ ጊዜ አዳም እግዚአብሔርን የሥጋዬን ነገርከኝ ነገርከኝ፣ የነፍሴስ ነገር እንደምን ይሆን ብሎ ጠየቀው። እግዚአብሔርም ይቅር ባይና ሰውን ወዳድ አምላክ ነውና ከ5 ቀን ተኩል 5500 ዘመን በኋላ ከሰማይ ሰማያት ወርዶ ከልጅ ልጁ ከድንግል ማርያም ተወልዶ በፍቃዱ ተገፎ ተገርፎ በመስቀል ተሰቅሎ ሥጋውን ቆርሶ ደሙን አፍሶ ሙቶ ተነስቶ እንደሚያድነው ቃል ኪዳን ገብቶለታል። የተስፋው ቃል እስከሚፈጸም ድረስ አዳምና ሔዋን በሞት ሥጋ ሞተ ነፍስ በረድኤተ መቃብር ረድኤተ ገሃነም ተፈረደባቸው። በማዘንና በመተከዝ እያለቀሱ ይኖሩ ነበር። ከዚያ በኋላ እግዚአብሔር አምላካችን አዳምን ከልጅ ልጅ ተወልጄ አድንሃለሁ የሚለውን የተስፋ ቃል ይፈጽም ዘንድ ሩካቤ ሥጋ መፈጸም ነበርና አዳም ሔዋንን በግብር አውቋታል። አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየንንም ወለደች እንዲል ኦሪት ዘፍጥረት ምዕራፍ 4 ከቁጥር 1። ከዚህ ታሪክ እንደምንረዳው ሩካቤ ሥጋ በአንድ በኩል ፍቃድ ሥጋን ለመቋቋም፣ በሌላ በኩል ደግሞ ለዘር መባዛትና ለትውልድ መቀጠል የሚያስፈልግ በጋብቻ ለሚኖሩ ለሰው ልጆች የተሰራ ስርዓት ነው። ከዚህ ባሻገር እግዚአብሔር አምላካችን ወንድና ሴት ያስተሳሰረበት ማለት እንዳልፈለጉ እንዲፈላለጉ ያደረገበት የድንቅ ጥበቡ መገለጫም ነው። ሁለቱን የጋብቻ ዓላማዎች ማለትም መረዳዳትንና ዘርን መተካትን የሚያስተሳስራቸውም ሩካቤ ሥጋ ነው። ባልና ሚስት በሩካቤ ወቅት የሚያገኙትን የደስታ ስሜት እርስ በርስ እንዲፈላለጉ የሚያሳስበው መንገድ ይሆናቸዋል። የጋብቻ ሕይወታቸውንም የጣፈጠ ያደርግላቸዋል። የሩካቤ ሥጋ ስሜት ባይኖር ኖሮ ሴትና ወንድ ላይፈላለጉ ይችሉ ነበር። ምክንያቱም ፍቃድን ለመፈጸም ካልተቻለ ልጅ ለመውለድ ብቻ ወይም ለመረዳዳት ብሎ ወደ ጋብቻ ሕይወት የሚገባ ሰው ለማግኘት ይከብዳልና ነው። ስለዚህም የሰው ልጅ መጋባትን እንዳይጠላ እግዚአብሔር አምላክ ሴትና ወንድ የሚፈላለጉበትን ስሜት ሩካቤ ሥጋን ፈጥሯል። ሆኖም ግንኙነቱ ስርዓት ባለውና በሕጋዊ መንገድ እንጂ እንደ እንስሳት በዘፈቃድ አይፈጸምም። አዳምና ሔዋን በሩካቤ ሥጋ የተዋወቁበት ከገነት ወጥተው ቆይተው ንስሐ ከገቡ በኋላ መሆኑንም ሩካቤ ሥጋ ጥንቃቄ የሚያስፈልገው ግንኙነት መሆኑን ያመለክታል። ከጋብቻ ውጭ ሩካቤ ሥጋ መፈጸም እንደማይቻልም ክርስቲያናችን በአጽንኦት ታስተምራለች። በጋብቻ እስካልተወሰኑ ድረስ ካገኘነው ሁሉ ጋር መተኛት ሕገ እግዚአብሔርን መጣስ ሰውነትን ማርከስ ነውና ከዚህም ባለፈ ከእግዚአብሔር ዘንድ የሚመጣብን ቅጣትም የከፋ መሆኑን መረዳት ይኖርብናል። በመሆኑም ያላገባና እስክናገባ ድረስ ክብራችንን መጠበቅ፣ በጋብቻ የተወሰነን ሰዎችም እስከ መጨረሻው ድረስ ተዋህዷችንን ማጥበቅ ይገባናል። ስለተጋባን ብቻ ከስርዓት ውጭ ሩካቤ ሥጋን መፈጸም እንደማይገባም መገንዘብ ያስፈልጋል። እያንዳንዱ ቀን የሥራ፣ የጸሎት፣ የጾምና የመመገቢያ የደስታ ሰዓት እንዳለው ሁሉ ሩካቤን ለመፈጸምም የተወሰነ ስርዓት አለው። በቂ የሕሊና ዝግጅትና ስምምነትም ያስፈልጋል። በጋብቻ ግንኙነት የሚወለድ ሕፃናት የተባረከና የተቀደሱ የሆኑ ዘንድ መኝታው ንጹሕ ሊሆን ይገባልና። ጋብቻ ክቡር መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝራዎችን ግን እግዚአብሔር ይፈርድባቸዋል እንዲል ዕብራውያን ምዕራፍ 13 ከቁጥር 4። ሩካቤ ሥጋ ሥርዓት ባለው መንገድ መፈጸም የጋብቻን ክቡርነት የመኝታንም ንጽሕና ማቃለል። ሩካቤ ሥጋን ሥርዓት በሌለው መንገድ መፈጸም የጋብቻን ክቡርነት የመኝታንም ንጽሕና ማቃለል ነው። ሩካቤ ሥጋ የማይፈጸምባቸው ጊዜያት። ሩካቤ ሥጋ በምን አይነት ሥርዓት ሊፈጸም እንደሚገባ በሕገ ቤተ ክርስቲያን እንዲህ ተደንግጓል። እግዚአብሔር ሩካቤን ለሰው የሰራው ልጅ ለመውለድ ብቻ አይደለም፣ የማይወሰን የማይገታ የፍትወት ጾር ለማራቅ ጭምር ነው እንጂ። አንድ ጊዜ የሚከለከልበትን አንድ ጊዜ ፈቃዳቸውን የሚፈጽሙበት ስራ፣ ነገር ግን አንድ ወንድ ለአንድ ሴት፣ አንዲት ሴት ለአንድ ወንድ ብለው ዘወትር ሊያደርጉት አይገባም። አጽዋማትን፣ በዓላትን፣ ሕርሰትን፣ ትክህትን ለይቶ ሊያደርጉት ይገባል እንጂ። ፍትሐ ነገሥት አንቀጽ 15 ቁጥር 38 እስከ 58። ከላይ እንደገለጽነው ሩካቤ ሥጋ በስርዓት የሚፈጸም እንደመሆኑ የማይፈጸምባቸው ጊዜያትም አሉ። እነዚህም የሚከተሉት ናቸው። የእርግዝና የንጽህ ጊዜያት፣ ሚስት በጸነሰችበትም ወይም ባረገዘችበት ወቅት፣ በወር አበባና በመውለጃዋ ጊዜ፣ ወንድ ከወለደች ከ40 ሴት ከወለደች ከ80 ቀን በፊት ሩካቤ ሥጋ መፈጸም አይገባም። ዘሌዋውያን ምዕራፍ 8 ከቁጥር 18። ቅዱስ ባስልዮስም በሐረሳ በደማ ወራት ሚስትህን አትድረስባት፣ ግቢህ ከመጽሐፍ ሥርዓት የወጣ እንዳይሆን በማለት በጽንስ በእርግዝና እና በንጽህ ጊዜያት ማለትም በእርስና በወር አበባ ወቅት ግንኙነት መፈጸም እንደማይገባ አዝዟል። ፍትሐ ነገሥት አንቀጽ 24 ቁጥር 64። በተመሳሳይ መልኩ የሚስት ጽንሷ ከታወቀ በኋላ ለመረዳዳት ካልሆነ በቀር ባሏ ሊቀርባት እንደማይገባ ተደንግጓል። አንቀጽ 24 ከቁጥር 60 160 እስከ 39። ወደ ቤተ ክርስቲያን የሚሄዱባቸው ቀናት እስራኤላውያን እግዚአብሔር ከሙሴ ጋር ሲነጋገር ከመስማታቸው ሕጉን ከመቀበላቸው ከሦስተኛው ቀን በፊት እንዲቀደሱ ልብሳቸውን እንዲያጥቡና ሩካቤ እንዳይፈጽሙ ታዝዘው ነበር። ዛሬም በሐዲስ ኪዳን ባለትዳሮች ትምህርተ ወንጌል ለማዳመጥ፣ ቅዳሴ ሥጋውና ክቡር ደሙን ለመቀበል፣ ጠበል ለመጠመቅና ለመጠጣት ወይም ሌላ አገልግሎት ወደ ቤተ ክርስቲያን ሲሄዱ ለሌላ አገልግሎት ወደ ቤተ ክርስቲያን ሲሄዱ ከሩካቤ ሥጋ እንዲከለከሉ ታዝዟል። ኦሪት ዘጸአት ምዕራፍ 19 ቁጥር 10 እስከ 25። ከዚህም ሌላ በጥምቀትና ክርስትና የሚነሱ የክርስትና እናት ወይም አባት የሚሆኑ ምዕመናን ክርስትና ከማንሳታቸው በፊትና በኋላ ለ2 ቀናት ከሩካቤ ሥጋ መከልከል ይገባቸዋል። ይኸውም መንፈስ ቅዱስን ለማክበር ነው። ምስጢረ ጥምቀትን ጸጋ ክብርና ልጅነትን የሚሰጥ ምስጢር ስለሆነ። ካህኑ ዘካርያስ የቤተ መቅደሱን አገልግሎት ከፈጸመ ከ2 ቀን በኋላ ከኤልሳቤጥ ጋር መገናኘቱም ለዚህ ትምህርት ነው። ከ2 ቀን በኋላ ሚስቱ ኤልሳቤጥ ጸነሰች ተብሎ እንደተጻፈ የሉቃስ ወንጌል ምዕራፍ 1 ከቁጥር 24፣ ፍትሐ ነገሥት አንቀጽ 24 ከቁጥር 38። በዓላት ቅዳሜ፣ እሁድና በአበይት በዓላት ሩካቤ ሥጋ መፈጸም የተከለከለ ነው። ይኸውም በመንግሥተ ሰማያት ጋብቻና ፈቃደ ሥጋ መፈጸም አለመኖሩን ለማጠየቅ ነው። በዓላት የመንግስታት ሰማያታት ምሳሌዎች ናቸውና በትንሣኤ እንደ እግዚአብሔር መላእክት በሰማይ ይሆናሉ እንጂ አያገቡም አይጋቡምም እንዲል የማቴዎስ ወንጌል ምዕራፍ 22 ከቁጥር 23። ሌላው ምክንያት ደግሞ ንጹሕ የሆነ ነውርም የሌለበት አምልኮ በእግዚአብሔር አብ ዘንድ ይህ ነው፣ በዓለምም ከሚገኝ እድፍ ሰውነትን በመጠበቅ ነው በማለት ቅዱስ ያዕቆብ እንደተናገረው የያዕቆብ መልእክት ምዕራፍ 1 ከቁጥር 27። በእነዚህ ዕለታት ወደ ቤተ ክርስቲያን በመሄድ ቅዱስ ሥጋውን ክቡር ደሙን መቀበልና ራስን መጠበቅ ተገቢ ስለሆነ ነው። ፍቃድህን ለተቀደሰው ቅኔ ከማድረግ እግርህን ከሰንበት ብትመልስ፣ ሰንበትንም ደስታ እግዚአብሔርም የቀደሰውን ክቡር ብትለው፣ የገዛ መንገድህንም ከማድረግ ፍቃድህንም ከማግኘት ከንቱ ነገርንም ከመናገር ተከልክለህ ብታከብረው በዚያን ጊዜ በእግዚአብሔር ደስ ይልሃል። በምድርም ከፍታዎች ላይ አወጣሃለሁ፣ የአባትህንም የያዕቆብን ርስት አበላሃለሁ ተብሎ ተጽፏልና። ትንቢተ ኢሳይያስ ምዕራፍ 48 ከቁጥር 13 እስከ 12። አጽዋማት። ጾዋሚ ሆይ መላው አካልህ ይጹም። አፍህ ክፉ ከመናገር፣ አንደበትህ ከሐሜትና ከስድብ፣ ዓይንህ ሴቶችን ከማየት፣ ጆሮህም ዘፈንና ጨዋታን ከመስማት ይጹም ተብሎ እንደተነገረ ርቱዕ ሃይማኖት ሩካቤ ሥጋም ሰውነትን የሚያስደስትበት ፍቃድ ስለሆነ በጾም ወቅት መታቀብ ይገባል። በተመሳሳይ መልኩ ባልና ሚስት በንስሐ አባታቸው የተሰጣቸውን የንስሐ ቀኖናና ወይም በራሳቸው ፍቃድ የገቡትን የጾም ሱባኤ እስኪፈጽሙ ድረስ ከሩካቤ ሥጋ መከልከል ይገባቸዋል። በአጠቃላይ ባልና ሚስት በጽንስ በአርስትና በወር አበባ ወቅት እንዲሁም በበዓላትና በአጽዋማት ቀን ሩካቤ ሥጋ ማድረግ እንደማይገባቸው ቅድስት ቤተ ክርስቲያናችን ታስተምራለች። ከነዚህ በተረፈ በትርፍ ጊዜ ሰይጣን የሚፈታተንበትን ክፍተት እንዳያገኝ ባልና ሚስት ሊለያዩ አይገባም። ለጸሎት ትተጉ ዘንድ ተስማምታችሁ ለጊዜው ካልሆነ በቀር እርስ በርሳችሁ አትከላከሉ። ራሳችሁን ስለ አለማስገዛት ሰይጣን እንዳይፈታተናችሁ ደግሞ አብራችሁ ሁኑ እንዲል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 5። ይህ የሐዋርያው ትምህርት ሰውነታችሁን ንጹሕ አድርጋችሁ በምትጾሙበት በምትጸልዩበት ጊዜ እንጂ ስራችሁን ከፈጸማችሁ በኋላ ግን ወደ ፈቃዳችሁ ተመለሱ ይላል። ይህም ትእዛዝ ባልና ሚስት የጾም፣ የጸሎት፣ የበዓላት ወቅት ካልሆነ በቀር ሳይለያዩ ፈቃዳቸውን መፈጸም እንደሚገባቸው ያስገነዝባል። ለእርኩሰትና ለበደል ከሚፈጸም ሩካቤ ይጠብቀን፣ አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር የተመሰገነና የተከበረ ይሁን፣ አሜን። ውድ ሀብታም ቲዩብ ተከታታይ ቤተሰቦቼ ነገ በተመሳሳይ ሰዓት በሌላ የጽሑፍ ርዕስ ከምንገናኝ ቸር ሰንብቱ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን።